ክብርት ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ፣ ክቡራትና ክቡራን ሚኒስትሮች፣ አምባሳደሮች፣ የዲፕሎማቲክ ማህበረሰብ አባላትና የበዓሉ ታዳሚዎች በሙሉ፣ ከሁሉ በማስቀደም በዚህ የመስቀል ክብረ በዓል ላይ በመገኘት መልእክት ለማስተላለፍ እድሉን በማግኘቴ የተሰማኝን ልባዊ ደስታ በራሴና በባህልና ስፖርት ሚኒስቴር ስም እየገለጽኩ እንኳን የ2015 ዓመተ ምህረት የመስቀል ደመራ በዓል በሰላም አደረሳችሁ፣ እንኳን አብሮ አደረሰን እላለሁ። የመስቀል በዓልን አከባበር ስነ ስርዓቱን በሚመለከት አያቶቻችንና ቅድመ አያቶቻችን ካስተላለፉልን ቅርስና ትውፊትም ሆነ ከቅዱስ መጽሐፍ እንደምንረዳው በዓሉ በዋናነት ከጨለማው የክረምት ወራት ወደ ብርሃኑ የብራ ወይም ጸደይ ወቅት ለሚደረገው ሽግግር የመስከረም ወርን መሸጋገሪያ ወር ወይንም የዘመን መለወጫ አድርገው የጊዜ ሰሌዳ በመቀመር እንደየማህበረሰቡ ባህላዊ ክንውኖችና ሃይማኖታዊ ስነ ስርዓትን የሚያከናውኑበት ለብዙ ዓመታት ሲከበር የኖረ ታላቅ ክብረ በዓል ነው። በዚህ በመስቀል ክብረ በዓል ወቅት በተለያዩ ምክንያቶች የተጋጩ ሰዎች ይቅር ተባብለው የሚታረቁበት፣ የጥል ግድግዳ ፈርሶ አንድነት የሚታወጅበት፣ ሕዝቡ ተሰብስቦ በጋራ ከአንድ ማዕድ የሚቋደስበት፣ የተለያዩ የጋብቻ ስነ ስርዓቶች የሚከናወኑበት፣ እንደ ፈረስ ጉግስ የመሳሰሉ የስፖርት ጨዋታዎች የሚከናወኑበት፣ ፍቅርና ሰላም የሚታወጅበት፣ ከሁሉም በላይ ደግሞ ለፈጣሪ ምስጋና የሚቸርበት፣ በአጠቃላይ ሕዝቡ ደስታውን በዘፈን ህብረ ዝማሬዎች የሚገልጹበት ታላቅ በዓል ነው። እንደሚታወቀው አገራችን በተለያዩ አካባቢዎች የሚከናወኑ በዓላት ትልቁ መገለጫቸው ሕዝቡ ሃይማኖት ሳይገድባቸው በጋራ በሚሊዮኖች ወደ አደባባይ በመውጣት በአንድነት በደስታና በፍቅር የሚያከብሩ መሆናቸው ነው። የመስቀል በዓል በበርካታ የኢትዮጵያ ብሔር ብሔረሰቦች ዘንድ በተመሳሳይ ወቅት የሚከበር ከመሆኑም በላይ በተመሳሳይ ሁኔታ የሚከበር መሆኑን ስንመለከት ምናልባትም በአገሪቱ በሚገኙ የተለያዩ ብሔር ብሔረሰቦች በጋራ ካሏቸው እሴቶች መካከል መስቀል ወይም መስቀላ ትልቁ የጋራ እሴት ነው ካልኩ ማጋነን አይሆንም። የሀዲያውን የአወዴ መስቀላ የዘመን መለወጫ፣ የወላይታ ዮዮ ጊፋታ የመስቀልና አዲስ ዓመት በዓል፣ የጋሞ ዮዮ መስቀላና አዲስ ዓመት፣ በኦሮሞ ዘንድም እሬቻና መስቀላ፣ በየም በጉራጌ በሌሎችም ዘንድ ተቀራራቢና ተመሳሳይ ስምና የአከባበር ስነ ስርዓቱን ስንመለከት የበዓሉ ባህላዊ ገጽታ የጎላ ሆኖ ለሕዝቦች አንድነትና መቀራረብ ትልቅ ፋይዳ አለው ብለን እናምናለን። ሌላውና በሀገራችን በአንዱም ሆነ በሌላው ወገን የሚከበሩ በዓላት ያንተ የኔ ሳይባል በየጋራ የሚከበሩ መሆናቸው ነው። በዚህም ረገድ የአንዱ ወገን በዓል ሲከበር ሌላው ወገን እኔን አይመለከተኝም ሳይል ለዝግጅቱ የሚያግዙ ግብዓቶችን በማቅረብ መልካም ምኞቱን በመግለጽ ሰላምና ደህንነት እንዲከበር በመተባበር ከዚያም አልፎ የበዓሉ ታዳሚ በመሆን አብሮ በመብላትና በመጠጣት በደስታና በፍቅር በጋራ ሲያሳልፍ የሚታይ መሆኑ ነው። ይህን የመሰለው አኩሪ ክንዋኔ በሌሎች የዓለማችን ክፍሎች በሚገኙ ሀገራት ሕዝቦች ዘንድ በብዛት የማይታወቅና የሀገራችንን ሕዝቦች የአስተሳሰብና የተግባር ልዕልና ያላቸው መሆኑ አጉልቶ የሚያሳይ ሕያው ምስክር ነው ብዬ አምናለሁ። ከዚህም ባሻገር የመስቀል በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት በዩኔስኮ ተመዝግቦ የዓለም ሕዝቦች ሀብት እንደመሆኑና ሰፊ እውቅናም እያገኘ የመጣ በመሆኑ የቱሪስት መስህብ በመሆን እየሰጠ ያለው ኢኮኖሚያዊና ማህበራዊ ፋይዳው ትልቅ ነው። ከዚህ አንጻር ለሀገሪቱ በጎ ገጽታ የሚሰጠውን ፋይዳም የሚናቅ አይደለም። ከዚህ አኳያ የባህልና ስፖርት ሚኒስቴር በተለይም እንደ አገር ተለይተው ከተሰጡት ቁልፍ ተልእኮች መካከል አንዱ እንደዚህ ያሉ መተኪያ የሌላቸው ባህላዊ ሀብቶቻችን እንዲጠኑ፣ እንዲጠበቁና እንዲለሙ መስራት በመሆኑ መስቀል ደመራና ሌሎች መሰል የሀገራችን ብሔር ብሔረሰቦችና ሕዝቦች ባህላዊ እሴቶች ተጠብቀው ለቀጣይ ትውልድ እንዲደርሱ ከሚመለከታቸው ባለድርሻ አካላት ጋር ሁሉ በመተባበር ጠንክሮ የሚሰራ መሆኑን በዚህ አጋጣሚ ላረጋግጥላቸው እወዳለሁ። ይህንን እውን ለማድረግ ለምናደርገው እንቅስቃሴም ድጋፋችሁን እንዳይለየን አደራ ለማለት እፈልጋለሁ። በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የአዲስ አበባ ከተማ አስተዳደር፣ የሀገር ጸጥታና ደህንነት አካላት፣ ወጣቶች፣ በአጠቃላይ የበዓሉ ታዳሚዎች ይህ ታላቅ ኩነት በዚህ መልኩ በድምቀት እንዲከበር ላደረጋችሁት አስተዋጽኦ ከልብ የመነጨ ምስጋናዬን እያቀረብኩ በዓሉና መጪው ዓመት የሰላም፣ የጤናና የፍቅር እንዲሆንላችሁ ከልብ እመኛለሁ። ፈጣሪ ይባርካችሁ። አመሰግናለሁ።